ስማቸው እንዲጠቀስ የማይፈልጉ ሰዎች እንግዲህ አንድ መረጃ ሰጥቶናል። በዚህ መረጃ እንግዲህ ሩታ ከሀገር ልትወጣ እንደሆነ አንድ መረጃ ሰጥቶናል። እንግዲህ ይህንን ደግሞ እንግዲህ እርግጠኛ ሆኖ የተናገሩት የሩታ ዘመዶች በተለይ ይህንን ነገር ወይም ደግሞ ይህንን process እንደጀመሩ፣ በተለይ ሩታን ወደ ውጭ ሀገር ለመላክም ከፍተኛ ጥረት እያደረጉ እንደሆነና ይህንንም ነገር በሚስጥር እያካሄዱ እንደሆነ አንድ መረጃ ሰጥቶናል ማለት ነው። እንግዲህ ሰላም ውድ የቻናሌ ቤተሰቦች፣ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። እንግዲህ በአዲስ መረጃ ተመልሰናል። ስለዚህ subscribe ማድረግ እንዳይረሳ። እንግዲህ ወደ ጉዳያችን፣ እንግዲህ እንደምታውቁት እጅግ በጣም ውስብስብ ሁኔታ ውስጥ ያሉት በተለይ የአብርሽና የሩታ ጉዳይ በጣም በጣም እንግዲህ ከባድ ሁኔታ ውስጥ ገብቷል። በአሁኑ ደግሞ ነገሮች ሁሉ ከሮ በተለይ የሩታ ዘመዶች እንግዲህ አዳዲስ ነገሮችን በየጊዜው እያረጉ በአሁኑ ደግሞ እጅግ በጣም ያልተጠበቀ ነገር፣ በተለይ ከነሱ የማይጠበቅ ነገሮችን እያደረጉ እንደሆነ አንድ መረጃ ደርሶናል ማለት ነው። ባገኘነው መረጃ እንግዲህ የሩታ ዘመዶች ሩታን ወደ ውጭ ሀገር ለመላክ አንዳንድ process ኦች እንደጀመሩና እስከ መጨረሻው ድረስ ወይም ደግሞ ልጇን ወልዳ እንግዲህ ወደ ሕይወቷ እስከምትመለስ ድረስ እንግዲህ ወደ ውጭ ሀገር ሄዳ እዛ ሰርታ ወይም ደግሞ እዛ ቆይታ እንድትመለስ ከፍተኛ ጥረት እያደረጉ እንደሆነ አንድ መረጃ አግኝተናል ማለት ነው። እንግዲህ በዛም ምክንያት እንግዲህ ይሄንን ዲኤንኤ ወይም ደግሞ የልጅ ሀሳብን አምጥቶ በ15 ቀናት ውስጥ እንግዲህ ያው ካልተገናኙ፣ በተለይ ከአብርሽ ጋር ካልተገናኙ እንደምንም ብሎ በ15 ቀናት ውስጥ እንግዲህ process ኡን ከጨረሱላት በኋላ ወደ ውጭ ሀገር ለመላክ እንደተስማሙና በዛም አንዳንድ process ኦች እንደጀመሩ እርግጠኛ ሆኖ እንግዲህ ያ እንደ ሚስጥር የነገረን ሰው መረጃ ልኮልናል ማለት ነው። እንግዲህ በጣም ከባድ ሁኔታ ውስጥ ናት። በተለይ ሩታ በአሁን ሰዓት ምንም መናገር አትችልም። ስትናገር አፋፏን እያሉ እንግዲህ ሀሳቧን እያስቀየሩ በተለይ ስለ አብርሽ መጥፎ መጥፎ ነገሮችን በጣም በተደጋጋሚ እያወሯት አንዳንድ ነገሮችንም አንዳንድ ቪዲዮችንም በየቀኑ ስለሚያሳዩዋት እንግዲህ አብርሽ ከውስጧ እንዲወጣና በጭራሽ አብርሽን በጭራሽ እንዳታገኘው ከፍተኛ ጥረት እያደረጉ እንደሆነ አንዳንድ መረጃዎች ደርሶናል ማለት ነው። እንግዲህ በሌላ በኩል እጅግ በጣም በሚገርም ሁኔታ ያው ሩታም በተደጋጋሚ አብርሽን ለማግኘት ሙከራ እያደረገች እንደሆነ አይተናል። ምክንያቱም እንግዲህ ያው እንደምታውቁት አብርሽ ጋር ያላት የሆነ ስሜት አለ። ያ ስሜት እስከ ዛሬ ድረስ አልጠፋም፣ ወይም ደግሞ በጣም እንደምትወደው፣ እንደምታፈቅረው፣ እንደምታስብለት በደንብ ያስታውቃል። በዛም የተነሳ እንግዲህ እሷ በተደጋጋሚ አብርሽ በጠራት ቁጥር እንግዲህ እየሮጠች እየሄደች ትገኛለች። እንግዲህ አብርሽም ይቅርታ በተደጋጋሚ ቢጠይቃትም ውስጧ እንግዲህ ሙሉ በሙሉ ይቅርታ ለማለት እንኳን ከባድ ሁኔታ ውስጥ እንደገባች በጣም በፊቷም እንግዲህ ከምታሳየው ነገሮች ሁሉ በደንብ ያስታውቃል ማለት ነው። ከዚህ ቀደም እንግዲህ እንደምታስታውሱት በተለይ የአብርሽ አባት ወይም ደግሞ ጋሽዬ በጣም ሲለምኗት ነበሩ። እንግዲህ እርግጠኛ ሆና ያው መናገርም እንኳን እስከ አለመቻል ድረስ ደርሳ ነበረ። ይቅርታ ለማድረግም በተለይ እንግዲህ ለአብርሽ ወይም ደግሞ ወደ ቤት ለመመለስም እርግጠኛ ሆና ለመናገር እንኳን እጅግ ከባድ ሁኔታ ውስጥ እንደነበረች በደንብ እናስታውሳለን። ከዛ በኋላም እንግዲህ ያው ጋሽዬ ምን ይለኛል እሱን ላገኘው አልችልም ብላ በተመሳሳይ በሌላ ቪዲዮ እሱን ላለማግኘት እንግዲህ ወደ ቤቷ ስትመለስ አይተናል። እንግዲህ እጅግ በጣም ከባድ ሁኔታ ውስጥ እንዳለች በደንብ ያስታውቃል። በተለይ የሩታ ዘመዶች እጅግ በጣም ሴራ የተሞላበት እያንዳንዱ የሚያደርጉት ነገሮች በተለይ ሩታን ለመጉዳት እንጂ ምንም ለመጥቀም እንዳልሆነ በደንብ እናውቃለን። እሱ ብቻ አይደለም እንግዲህ የእሷን ንብረት ለመውረስ ወይም ደግሞ ንብረቷን ሙሉ በሙሉ ለመውሰድ እጅግ ከፍተኛ ጥረት እያደረጉ እንደነበረ በደንብ እናስታውሳለን። ቤቱ ድረስ ወይም ደግሞ የአብርሽ ቤት ድረስ ሄዶ በተለይ እንግዲህ የሩታን ገንዘብ ወይም ደግሞ የሩታን ሀብት ለመውሰድ እንዳሰቡ ወይም ደግሞ የሩታን ንብረትን ወደ እሷ እንደሚመልሱ በሕግም በምንም ይሁን በጉልበትም ለመውሰድ እንደሞከሩ በደንብ አይተናል። ያ ነገር ደግሞ እንግዲህ የሚያሳየው የሩታን በተለይ ንብረቷ ወይም ደግሞ ያላትን ነገሮችን ለመውረስ እንደሆነ በደንብ ያሳያል። እንግዲህ ሩታ ይህንን ነገር እንደ ቀልድም ማለፍም አልፈለገችም። አንዳንዴ ያው ከስሜትም ውስጥ ወጥታ በተለይ እነሱን ስትቆጣ አንዳንድ ቪዲዮዎች ላይ አይተን ነበረ። እነሱን ስትቆጣ እንኳን በጣም እየተሸማቀቀች እንደሆነ ለመረዳት ችለናል። ምክንያቱም እነሱ ቤት ስላረፈች እንግዲህ የሚያረጉትን ነገሮች በሙሉ እሺ ማለት ብቻ እንጂ ከተከራከረችም እጅግ በጣም ቁጣ የተሞላበት፣ በተለይ እንደ ልጅ ማለት ይቻላል ወደ ቤት ግቢ አንቺ አይመለከተሽም እስከ ማለት ደረጃ ድረስ ደርሶ እንደነበሩ በደንብ እናስታውሳለን። እንግዲህ በአሁኑ ደግሞ እጅግ በጣም በጣም አሳሳቢ ሕይወቷ ላይ ከባድ የሆነ ውሳኔ እንድትወስን የሚያረጋት ወደ ውጭ ሀገር እንድትሄድ ከፍተኛ ጥረት እያደረጉ እንደሆነና process ኡንም እንግዲህ ከወዲሁ እንደጀመሩ ያንን መረጃ የላከልን ሰው በግልጽ እንግዲህ አግኝተናል ማለት ነው። እንግዲህ በጣም ከባድ ሁኔታ ውስጥ ናት። በተለይ ሩታ በዚህ ሰዓት በተለይ እሷን የሚያውቋት ሰዎች ካሉ ሊያግዟት ይገባሉ ብዬ ነው የማስበው። እንግዲህ በተመሳሳይ ሁኔታ ደግሞ በፍቅርና በተለይ በፉፉ ጉዳይ እጅግ ከባድ ሁኔታ ውስጥ የገቡት በተለይና አብርሽ እነሱን ለማስታረቅም ከፍተኛ ጥረት እያደረጉ እንደሆነ በሌላ መንገድም ሰምተናል። እንግዲህ እና ፍቅርና እነ ፉፉ ደግሞ እጅግ ከባድ ሁኔታ ውስጥ እንዳሉ፣ በተለይ በአሁን ሰዓት ላይ ተለያይቶ በጭራሽ አንድ ላይ መሆን እንደማይፈልጉ በተደጋጋሚ ቪዲዮ እየሰሩ እንደሆነ ለማወቅ ችለናል። በዚህም ሁኔታ እንግዲህ አብርሽ መሀላቸው ገብቶ አንዳንድ ነገሮችን ወይም ደግሞ ወደ ፍቅራቸው እንዲመለሱ ከፍተኛ ጥረት እያደረገ እንደሆነ ለማወቅ ችለናል። እንግዲህ አብዛኞቻቸው በተለይ እንግዲህ social media ላይ ያገኘነው ነገር አብርሽ እንደዛ ማድረጉ ትክክል እንዳልሆነና የራሱንም ሳይጨርስ ወይም ደግሞ የራሱን ጉዳይ እንኳን ሳያስተካክል የሰውን ሕይወት ለማስተካከል እንዴት ይሄዳል? የራሱን መጀመሪያ ማስተካከል አለበት። በተለይ ከሩታ ጋር ያለውን ነገሮችን ጨርሶ ከዘመዶቿ ጋር ያለውንም ነገሮችንም መስመር አስይዞ ወደ ፍቅር ወይም ደግሞ ወደ ፉፉ ጉዳይ መመለስ ይችላል እንጂ እንዴት የራሱን ሳይጨርስ የሰውን ሕይወት ለማስተካከል ጥረት ያደርጋል የሚልም ከፍተኛ የሆነ እንግዲህ እንቅስቃሴ እያደረጉ እንደሆነ በተለይ ቲክቶክ ላይ እንግዲህ በጣም ብዙ ሰዎች እየተናገሩት እንደሆኑና በጣም ብዙ ሰዎችም በዚህ ጉዳይ ላይ እንደተቀየሙት በደንብ ለማወቅ ችለናል ማለት ነው። እንግዲህ ነገሮች ሁሉ በዚህ ሁኔታ እየተጓዙ ይገኛሉ። በተለይ እንግዲህ ሩታ እስካሁን ድረስ አልነቃችም። አንዳንድ ነገሮችን ለማስተዋል ወይም ደግሞ ለማሰብም አልቻለችም። የነሱ ዘመዶች ወይም ደግሞ የሩታ ዘመዶች በተለይ እንግዲህ በጣም በጣም መጥፎ መጥፎ ነገሮችን እያደረጉ እንደሆኑ ለመረዳትም አልቻለችም። በተደጋጋሚ እንግዲህ የሚሰሩት ነገር የሚያደርጉት ነገር ሩታን ለመጉዳት እንጂ ምንም ለመጥቀም እንደሆነ በደንብ እናውቃለን። ማንንም ሰው እንግዲህ በዚህ ሁኔታ እንደማይጠቅሙ ወይም ደግሞ ራሳቸውን ብቻ በዚህ አጋጣሚ እንደሚጠቀሙበት እንግዲህ ለማወቅ ይቻላል። ያው በጣም በተደጋጋሚ እያደረጉ ያሉት ነገር በተለይ ብዙ ሰዎች በ comment ስር በጣም እንደተከፉባቸው፣ በተለይ ሩታን የምታደርጋቸው ነገሮች በተለይ እጅግ በጣም አሳሳቢ እንደሆነ ሩታንም እንግዲህ አብዛኛው ሰው ማለት ይቻላል በጣም ሲናገራት ወይም ደግሞ በጣም የሚከብዱ ቃላቶችን በተለይ comment ስር ሲያስቀምጡ አይተናል ማለት ነው። እንግዲህ ውድ የቻናል ቤተሰቦች እጅግ ነገሩ ከሮ ከሮ አሁን ወደ ሌላ ነገሮች ውስጥ እየገቡ እንደሆነ ማወቅ ችለናል። እንግዲህ አዲስ ነገር በዚህ ጉዳይ ላይ ከመጣ ወይም ደግሞ አዳዲስ ነገር ሲኖር በዚሁ ቻናል ለእናንተ የምናደርስ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። ምክንያቱም ይሄ ቻናል እንግዲህ እጅግ በጣም የምትወዱ ቻናል እንደሚሆን አልጠራጠርም። በተለይ አዳዲስ ነገሮች በተለይ ስለነ አብርሽና ስለ ሩታ ጉዳይ አዲስ ነገር ሲኖር በተለይ እንግዲህ በእነሱም የተሰሩ ቪዲዮዎች ካሉ እውነታውና ውሸታውን ለእናንተ እውነታውና ውሸት መሆኑን እንግዲህ ለእናንተ በደንብ አድርገን በትክክል ትክክለኛ መረጃ የምንሰጥበት ቻናል ስለሆነ subscribe ማድረግ እንዳይረሳ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሆንላችሁ።